ናፍቆቴን ያስረዳኝ በትዝታ ጭነት።
እቱ መላሚቱ ወዳጅ ዘመዶቼ አይናፈርኩኛለሁ አይኗፈር አይቼ።
ተመልካቾቻችን፣ አሁን በመቄዶንያ ቅጥር ግቢ ተገኝቼ እንግዲህ ቢኒያም አቀባበል አድርጎልኛል። እንግዲህ ከቢኒያም ጋር ቆይታ ማድረግ ይሆናል። ነገር ግን አሁን ቢኒያም ከሰዎች ጋር ትንሽ እያወራ ስለሆነ እዚህ ቅጥር ግቢ ውስጥ አይምሮን የሚያክሙ በጣም በርካታ አረጋውያን አሉ። የኪነ ጥበብ ስራዎች የሚያቀርቡ ሰዓሊያን አሉ፣ ዘፋኞች አሉ፣ ገጣሚዎች አሉ ምናምን ስራ መቄዶንያ ቅጥር ግቢ ውስጥ በሚገኘው art gallery ነው የምገኘው። በዚህ ውስጥ በርካታ ሰዓሊያኖች አሉ። ከአንድ ሰዓሊ ጋር ደግሞ እዚህ አጠገቤ ይገኛሉ። ከእሳቸው ጋር ቆይታ አደርጋለሁ። ስሞትን ማን ልበል?
እሺ፣ ገበየሁ እባላለሁ።
ሰዓሊ ነዎት? ሰዓሊ ነዎት? ሰዓሊ ነዎት?
እና እዚሁ እያስተማርኩ እያገለገልኩ ነው ያለው።
ምን ያህል ዓመት ጊዜ ነው?
አንድ ዓመት ተኩል ያህል።
ሰዓሊ ነበሩ ድሮ?
አዎ፣ ድሮም እሰራለሁ።
የት ነበር የሚኖሩት?
አማራ ክልል ደቡብ፣ በአብዛኛው ደቡብና አማራ ክልል ነበር።
በስዕል ነው የሚተዳደሩት የነበረው?
አዎ።
እዚህ መቄዶንያ ከመጡ በኋላም ይሄን ስራ ነው የቀጠሉት?
አዎ፣ እያስተማርኩ እያገለገልኩ አለሁ። የአቅሜን ያህል እየሰራሁ።
ስዕል ያስተምራሉ እዚህ?
አዎ፣ አስተምራለሁ፣ አገለግላለሁ።
ምን ያህል ሰዓሊዎች አሉ እዚህ?
ለጊዜው ጥሩ የሚሰሩ፣ እንደዚህ እንደምታየው የሚሰሩ አንድ አምስት ስድስት አሉ። ግን በአብዛኛው እየሰለጠኑ ያሉ ናቸው።
የሚሰለጥኑ አሉ።
አዎ፣ እየሰለጠኑ ያሉት ከ100 በላይ አሉ።
እርስዎ እዚህ ይሄን ከዚህ ከሳሉት ውስጥ እርስዎ አለ?
አዎ፣ ብዙ አለ። እዚህ ጋር የምታያቸው ስዕሎች ከላይ ያሉት እና እዚህ ጋር የምታያቸው sunset ስዕሎች።
የእርስዎ ነው?
አዎ፣ እና እዛ አካባቢ የምታያቸው የኔ ናቸው።
እነዚህ ስዕሎች የሚሸጡ ናቸው?
አይሸጡም፣ ግን ወደፊት ለመሸጥ አቅደናል። በቅርብ ጊዜ ይሸጣል። አሁን ዝግጅት እያደረግን ነው ለመሸጥ።
ስለዚህ ራሳችሁን ለማስደሰት፣ ሙያችሁን ለማዳበር ነው ስዕል የምትስሉት?
አዎ።
በጣም ደስ ይላል። በጣም ገራሚ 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 ስዕሎች ናቸው ያሉት።
አዎ፣ በጣም የሚያምር ነው። ቢሸጥም ዋጋ ያለው ነው። አሁን የአንድ ስዕል ቢሸጥ ከ20 ከ30 ሺህ ብር በላይ የሚሸጥ ነው። እና ወደፊት አቅደናል።
በጣም አመሰግናለሁ። እዚሁ art gallery ላይ አንድ ሰው የተመለከትኩ ነው። ስሙ እንደነገሩኝ መሐመድ ይባላል። መናገር አይችልም። እሱን በተመለከተ አንድ እዚሁ የመቄዶንያ የስራ ባልደረባ የሆነ ስለሱ እንዲነግረኝ ጠይቄዋለሁ። ስምህን ማን ልበል ወንድሜ?
እሺ፣ እኔ አብርሃም እባላለሁ።
እስኪ ስለ መሐመድ ንገረኝ እስቲ።
እሺ፣ መሐመድ ያው ከደብረ ዘይት ከተማ የተገኘ ወጣት ነው። እንደዚህ ከመሆኑ በፊት ያው የቲቢ በሽተኛ ተጠቂ ጭምር ነበረ ማለት ነው። የአካባቢ ሰዎች 8131 ለመቄዶንያ ደውሎ ጥቆማ አይሰጡን። እዚህ ጋር ዝናብና ፀሐይ እየመታ ከሚሞት ይልቅ መኪና ውስጥ ገብቶ ቢያርፍ ይሻላል የተባለ ሰው ነው ማለት ነው። እንግዲህ መሐመድ በቦታው ከጎዳና ላይ ስናነሳው ከሰውነቱ ላይ ሻወር ስናስወስደው ትሎቹ የተራገፉለት ሰውዬ ነበረ ማለት ነው። እነዛ ትሎቹ ደግሞ እንግዲህ ስጋዎችን ጨርሰው ወደ አጥንቶቹ ተዛውሮ ነበረ። ዶክተር ቢኒያም ራሱ በእጁ አጥቦ ያነሳው ሰው ነው ማለት ነው መሐመድ። አሁን ላይ ግን መኪና ውስጥ ከገባ በኋላ በተደረገለት ክትትል፣ በተሰጠው ቤተሰባዊ ፍቅር ላይ ሙሉ ለሙሉ ካለበት ችግር ተላቆ እንደተቀመጠ መናገር ባይችል ገጽታው ይመሰክራል ማለት ነው። መሐመድ በአሁኑ ሰዓት ከራሱ ችግር አልፎ ደግሞ ሌሎችን ሰዎችን የሚረዳ ሰው ነው ማለት ነው። ማሲንቆ የሚባል አንድ በራሱ መንቀሳቀስ የማይችል፣ በራሱ መጸዳዳት የማይችል፣ በራሱ መውጣት መግባት የማይችል፣ 100% የሰው ድጋፍ የሚያስፈልገውን መሐመድ ነው ማለት ነው የሚንከባከበው። መሐመድ ጎበዝ ሰዓሊ ነው። መኪና ውስጥ ስዕል ይስላል። እንግዲህ የስዕል ቤት ከ500 ሰው በላዮችን ወደ ቀድሞ ማንነቱ ከመለሳቸው መካከል አንዱ መሐመድ ነው ማለት ነው።
አሁን እዚህ ውስጥ ያሉ የሱ የሳላቸው አሉ?
አዎ፣ በርካታ ስዕሎችን ይስላል። መሐመድ ግን ብዙ ጊዜ አሁን እንደዚህ አይነት ስዕሎች የእሱ ናቸው። አሁን የሚስላቸው የእሱ ናቸው ማለት ነው። በርካታ ስዕሎች እዚህ ጋርም እንደዚህ የተለያዩ ስዕሎች እየሳለ ያስቀምጣል።
መናገር አይችልም። በፊት መናገር አይችልም ነበር።
አዎ፣ መሐመድ መናገር አለመቻል ሳይሆን ይናገራል። ግን እሱ ሲፈልግና ቀስ ብሎ ዝግ ብሎ ነው የሚናገረው እንጂ እንደዚህ መስማት ምናምን አለመናገር አይደለም። ግን ቀስ ብሎ የምናወራውን ይሰማል።
እንጂ ይሰማል። አሁን የምናወራውን ይሰማል።
ሲናገርም ቀስ ብሎ ምናምን ይናገራል ማለት ነው። በልምድ እንደዚህ ቀስ ብሎ ካወራው ጊዜ ምናምን ሰጥተው ከሆነ ነው እንጂ ያው ሰርግ ምናምን እየመጡ መቄዶንያ ከገባ እንግዲህ ወደ 12 ዓመት ሆኖታል።
ምን ያህል ጊዜ ሆነው እዚህ ከመጣ?
ኮተቤ ሲመሰረት የነበረ ሰው ነው።
ስለዚህ ብዙ ጊዜውን የሚያሳልፈው በዚሁ በስዕል ሙያው ነው።
ስዕል በመሳል።
ሰዓሊ ነው።
ሰዓሊ ነው። ስዕል እየሳለ ደግሞ ለመቄዶንያ ስለሚኖሩ ሰዎች ስጦታ ይሰጣል ማለት ነው።
ለሙሐመድ፣ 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 ሙሐመድ። Wow, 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 wow. Wow, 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 wow. አይደለ ስሞትን ማን ልበል?
እኔ እሸት አለማየሁ።
እ?
እሸት አለማየሁ።
እሸት አለማየሁ።
ሀብተ ማርያም። አዎ።
መቼ ነው እዚህ ወደ መቄዶንያ የመጡት?
መቄዶንያ አሁን 3 ዓመት ሊሆን የካቲት 16፣ ዛሬ 16 ነው። የዛሬ ወር 3 ዓመት ይሆነኛል።
የት ነበር የሚኖሩት ከዛ?
እኔ በደቡብ ክልል ውስጥ ነው።
ደቡብ ክልል ውስጥ። ሙዚቀኛ ነበሩ? እንደው ሙዚቃ ይችላሉ
ሙዚቀኛ አልነበርኩም። አይ፣ እኔ በግሌ በራሴ ነው እንጂ ሙዚቃ ያስተማረኝ የለም። መቼም ያው አካዳሚ ትንሽ ነገር ሰርቻለሁ። አስተማሪ ነበርኩኝ። አስተማሪ ነበርኩ።
አንደኛ ደረጃ ትምህርት ቤት?
አንደኛ ደረጃ ትምህርት ቤት ቋንቋና ይሄ special need የሚባለው special education ብሬል ሰርቻለሁ። ቋንቋ ሰርቻለሁ። ይሄ ተጨማሪ እንደው ለራሴ ለማዝናኛ ሰዎች ደስ ካላቸው ይስሙት ብዬ እንጂ ሙዚቃ እኔ በሙዚቃ ትምህርት እውቀት ወረቀት የለኝም፣ ምልክትም የለኝም።
መቼ ነው የጀመሩት እንደዚህ መጫወት እንደዚህ?
ሙዚቃ ኧረ ቆይቷል። ልጆች እኮ ብዙ ልጆች አፍርቻለሁ፣ እግዚአብሔር ይመስገን።
ይሄ እንትን keyboard ብቻ የሚጫወቱት?
እኔ አዎ፣ keyboard ብቻ ነው።
Keyboard ብቻ የሚጫወቱት። ምን ምን ዘፈን የሚጫወቱት እስኪ?
እኔ ዘፈን አልዘፍንም፣ ዘፈን አልጫወትም። እንዲሁ ልሞክር።
መዝሙር ነው?
አዎ፣ መዝሙር የድሮ ክቡር ዘበኛ።
የድሮ የክቡር ዘበኛ መዝሙር።
የድሮ ክቡር ዘበኛ።
ቅድም አሁን የዘመሩልኝ የክቡር ዘበኛ ዘፈን ነው፣ መዝሙር ነው።
ሌላ የአሁኑ ይሄ ታሪክ ታሪክ ሆነ የሚለውማ ትምህርት ቤት መዝሙር የተማሪ የራሴ ነው።
ትምህርት ቤት መዝሙር ነው።
አዎ፣ ራሴ
እስቲ አንድ ደግሞ በጣም በጣም የሚችሉትን እስቲ ይጫወቱልኝ። ምን የዜግነት ክብር ይሁን? አዎ፣ የዜግነት ክብር ይጫወቱልኝ እስቲ በደንብ በድምፅዎት።
እንግዲህ ድምፅ ላይ እንኳን
የሚችሉትን እኔም አብሬ አግዞታለሁ።
ይበላሻል። እናንተ ዘምሩ እንጂ እኔ አዎ፣ እሱ ይሻላል።
አብሬ አግዞታለሁ። እሺ። ዜግነት ክብር በሕይወታችን ጸንቶ የሕዝባዊነት ቃል እስከ ዳር ጸንቶ ለሰላም ለፍቅር ለሕዝቦች ነጻነት ኖረናል በአንድነት ጸረ ተጽዕኖ ሕዝብና ጋሻ ሕዝቦች ነን ለሰላም ለፍቅር የኖርን ድንቅ ባህል የአኩሪ ደመሻ ተፈጥሮ እንጠብቅሻለን አለብን አደራ ኢትዮጵያችን ኑሪ እኛ ባንቺ ንኩራ። Wow, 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 wow! በጣም ደስ ይላል። እድሜና ጤና እንመኛለን።
ለእናንተም እንግዲህ እመኛለሁ። ይህንን የሰሩት አቶ ሰለሞን ሉሉ በሕይወት ይኑሩ አላውቅም፣ ግን የዚህ መዝሙር ባለቤት እሳቸው ስለሆኑ ሶስት ጊዜ የኢትዮጵያ ሕዝብ መዝሙር ተሰርቷል። ይህንን የመሰለ ግን የለም።
Wow፣ ትክክል ነው፣ ትክክል ነው። ረጅምና ረጅም ጤና፣ ረጅም እድሜ፣ ጤና እመኝልዎታለሁ። በጣም አመሰግናለሁ።
እናንተንም አመሰግናለሁ። እግዚአብሔር ይስጣችሁ።
እዚህ ደግሞ አጠገብ የሚገኘው አንጎራጓሪ ነው። እዚህ ቅጥር ግቢ ውስጥ ለጓደኞቹም ለራሱም ሲያንጎራጉርና ሲያዝናና ነው የሚውለው። ስምን ማን ልበል?
ፋሲል ግርማ።
ፋሲል ግርማ። ምንድን ነበረ ስራህ?
ከዚህ በፊት ውትድርና ነበር።
ውትድርና ነበረ። Okay።
ከዛ በኋላ በጉዳት አጋጣሚ ነው እዚህ መቄዶንያ የገባሁት ማለት ነው።
አረ ስንት ዓመት ሆነ እዚህ?
ወደ አምስተኛ ዓመት ነው ይዤ።
አምስተኛ ዓመት። ታንጎራጉራለህ አሉኝ።
አዎ፣ ትክክል።
እስኪ የማንም ታንጎራጉረው?
እኔ አሁን ለምሳሌ አሁን ጥልዬን በጣም ወደዋለሁ።
እሺ።
የክብር ዶክተር አስቴር ጥላሁን ገሰሰን በጣም ወደዋለሁ። የእሱ አንድ ብዘፍን ደስ ይለኛል።
እሺ።
ልጨምር? ጀምር። በጣም ጥሩ። ሰላምታዬ ይድረስ ናፍቆቴን ያስረዳኝ በትዝታ ጭነት ስንት እንደምጎዳ ዘወር ብዬ ሳየው ትዝ ይለኝ የጥንቱ ያ ያሳለፍነው ቀን ሲሰማኝ በብርቱ ሐዘኑን ደስታውን ብዙ በማሰቤ ትዝታው ምግብ ሆኖኝ አልቀረም መጥገቤ ፊቴ ድቅን ሲል ያሳቂያ ጨዋታ መንፈሴ ይመላል በከባድ ትዝታ።
Wow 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 wow! እሺ፣ ሌላስ የማንን ነው የምትዘፍነው?
በጣም ወደ ቡዝዬ።
ብዙዬን?
አዎ።
እስቲ ሞክራት እስቲ።
ቡዝዬን በጣም ወዳታለሁ።
ብዙዬ ሞክራት እስቲ።
በእልፍኝ አዳራሹ ያለሱ የለኝም፣ ያለሱ የለኝም ባለም ላይ በሰንሰል ልከበብ ሌላው አይረባኝም፣ ሌላው አይረባኝም። ሰዎች ሆይ ብዙ ዘመን ፈጀሁ ሳልመለከተው ስጓጓ ቆይቼ አብሮኝ ለማያልፈው በብር በወርቅ ባጌጥ ላልጠቀምበት መቃብር ስገባ ዘመድ ሊጣላበት።
Wow! ስለዚህ አሁን እዚህ አንዳንድ ታዝናናቸዋለህ። እ? በጣም የሚገርም ነገር እዚህ ብዙ የአእምሮ ህሙማን አሉ። ስለዚህ በተለይ ደግሞ እንዲህ አይነት የኪነ ጥበብ ስራዎች፣ የሙዚቃ ስራዎች ሰዎችን አእምሮ ያክማል የሚባል ነገር አለ። ለዛ ነው እንደዚህ የምታደርጉት እዚህ ግቢ ውስጥ።
እዚህ እናንጎራጉራለን።
አዎ።
ጥበቃ ብቻ ሳይሆን በየቦታው አሁን ብዙ የሚያንጎራጉሩ እኮ አሉ።
ስለዚህ አእምሮ የሚታከመውን በዚህ ነው። አንዳንዱ ማዝና ሰው
ሙዚቃ እኮ ነው ሐኪም እኮ ሙዚቃ ሐኪም ነው። ሙዚቃ ምግብ ነው። ሙዚቃ ፍቅር ነው።
እሺ።
እና በጣም ቆንጆ ነው።
ስለዚህ ይሄ ኪነ ጥበብ ችሎታ ያላቸው እንዳንተ አይነት ግጥም፣ ዜማ የሚችሉት እዚህ አሉ።
አሉ። አሉ። እኛም አብረን አሁን ክራር የሚጫወተው ልጅ አለ። እሱም የለም አሁን አጋጣሚ።
አዎ፣ ወጥቷል አሉ
አሉ። በጣም ብዙ አሉ። እዚህ ሙያ ያላቸው ብዙ አሉ።
በተለይ በሕክምና በመድኃኒት ከሚያደርጉት ሕክምና ሙዚቃ ይፈውሳል።
ሙዚቃ ፈውስ ነው። ሙዚቃ ፈውስ ነው።
ስለዚህ አንዳንድ ጊዜ እንደዚህ ታደርጋላችሁ መቄዶንያ ውስጥ። አዎ፣ በርታ በርታ፣ አሪፍ ነው። በጣም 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 አመሰግናለሁ። በጣም አባ።
አቤት።
ስሞትን ማን ልበል?
ለማ ነኝ።
ለማ።
አዎ።
እዚህ ስንት ዓመት ሆነዎት?
እኔ እዚህ የገባው 2 ዓመቴ ነው።
2 ዓመት ሆኖት ነው?
አዎ።
ማንጎራጎር ይችላሉ አሉኝ እዚህ ስጠይቅ፣ ለጓደኞቾ እዚህ ግቢ ውስጥ ያንጎራጉራሉ አሉኝ።
በትክክል።
እስቲ ዝፈኑልኝ እስቲ።
ልዝፈን?
አዎ።
ጉራጉኛ ወይ?
አይ፣ ይሄኛው የቅድሙ እስቲ መልካሙን።
መልካሙ ተበጅ እቱ መላሚቱ።
አዎ።
እቱ መላሚቱ ወዳጅ ዘመዶቼ አይናፈር ሆኛለሁ አይኗፈር አይቼ የዘመድ ሰላምታ ቢመጣ ደብዳቤ መዶ መስሎ ታየኝ ደነገጠ ልቤ። ይኸው።
ደግሞ በጣም የሰማሁት ነገር የተለያየ እንስሳት ድምፅ ያወጣሉ አሉ።
ዝበል ዳቦ ይነቅህና።
እሺ፣ ይሄ ህፃን ልጅ ነው።
አዎ።
እሺ፣ ሌላስ የእንስሳትስ?
ከፍ ከፍ ከፍ።
ይሄ የድመት ነው። የድመት ሌላስ?
ሌላ የኤ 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 አሽከሩ አሽከሩ አቦ ጉራጌ እያው ጥብ እጃው ትፈውሽ ትፈውሽ የኤ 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 አ።
እሺ፣ ምን ነበሩ በፊት? ከ2 ዓመት በፊት የት ነው የሚኖሩት?
እ?
የት ነው የሚኖሩት?
ሽሮ ሜዳም ተዘዋዋሪ ነኝ።
ኧረ።
ቀላኔ መድኃኔዓለም።
ጥሩ ባሉ ረጅም እድሜ እመኘውለታለሁ።
እሺ።
መልካም ጊዜ ይሁንልዎት።